አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብሎ መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምንድን 27 ዓመት የተጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ። እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ሲመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ ነው።